ሸኮ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ኮጁ ባደካች እንደገለጹት ከ2012 ዓ.ም ጀምሮ ላለፉት 3 ዓመታት በአይናምባ ክላስተር በጥቂት ግለሰቦች የተፈጠረውን የጸጥታ ችግር ሰላሙን ወደ ነበረበት ለመመለስ ጥረት ሲደረግ መቆየቱን ተናግረዋል። በዚህም የሃይማኖት አባቶች፣ የአገር ሽማግሌዎች፣ የጸጥታ አካላትና የተለያዩ ባለድርሻ አካላት ጋር ተቀናጅቶ በመሰራቱ ውጤት እየመጣ መሆኑን ነው የገለጹት።
ይሄ ደቡብ ቤንች ላይ የተከሰተውን ችግር ስለዚህ የሃይማኖት አባቶች ይህን ተልእኮ ወስዶ እንዲሰጡ በተደጋጋሚ የተሰራ ስራ ቢኖርም በ20 ቀን ውስጥ አጠቃላይ የሰላም ጥሪውን ጸረ ሰላም ኃይሉ ተቀብሎ ወደ ህዝብ ውስጥ ገብቶ ህዝብ ውስጥ ወደ ልማት ማግባት እንዳለበት ተማምነን የሰራንባቸው ሁኔታ አለ። ጸረ ሰላም ኃይሉ ሲጠቀሙበት የነበረው እስካሁን ድረስ ወደ 25 ትጥቅ የተመለሰበት አግባብ አለ፣ አንድ ሽጉጥ ጋር ማለት ነው። ስለዚህ ይህንን ደግሞ እያስመለሰ ያለ ምንድነው? የአካባቢው ማህበረሰብና የአካባቢው የሀገር ሽማግሌዎች ናቸው።
የደቡብ ቤንች ወረዳ ዋና አስተዳዳሪ አቶ ወልዱ ባጪ በበኩላቸው የአይናምባ ክላስተር ላለፉት 3 ዓመታት የሰላም እጦት የነበረበት በመሆኑ በየደረጃው ከሚገኙ የጸጥታ አካላትና የሰላም አምባሳደሮች ጋር ውይይት በመደረጉ ሽፍታዎቹ ከማህበረሰቡ ጋር መቀላቀላቸውን አስረድተዋል።
ከአሁን በኋላ ግን ልቡናቸውን መልሶ ወደ ህዝብ ጋር አብሮ ቀጣይ ልማቶችን እንዲያለሙ እንደ ወረዳ መንግስትም እኛም ደግሞ እነሱን ጠርተን ወስደን የስነ ልቦና ግንባታ፣ የሰላም እሴት ግንባታ ላይ ሰፊ ስልጠናዎችን እንሰጣለን።
በቤንች ሸኮ ዞን ፖሊስ መምሪያ የማህበረሰብ አቀፍ ወንጀል መከላከል ኃላፊ ምክትል ኮማንደር መስገን ጎበራሻ ከህብረተሰቡ ጋር ለተቀላቀሉ ሰዎች ኢትዮጵያ በምታመሰግንበት ዕለት ከጫካ ወጥተው ከህብረተሰቡ ጋር መቀላቀላቸው እድለኛ እንዳደረጋቸው ገልጸው የበደሏቸውን ህብረተሰብ በመካስ የድርሻቸውን እንዲወጡም ተናግረዋል። ወንጌላዊ ቶማስ በላይና ኤልያስ በግን የአካባቢው ነዋሪዎች በሰጡት አስተያየት በጫካ ውስጥ የሸፈቱት ከህብረተሰቡ ጋር በሰላማዊ መንገድ እንዲቀላቀሉ የበኩላቸውን ድርሻ ይወጡ እንደነበረና በቀጣይም የአካባቢው ሰላም ተጠናክሮ እንዲቀጥል ሚናቸውን እንደሚወጡ ገልጸዋል።
የፈጣሪ ፍቃድ ሆኖ የመንግስት ፍቃድ ሆኖ ይሄ ትውልድ ዛሬ ከዛሬ በኋላ የሰላማዊ ኑሮ፣ የሰላማዊ ልማት፣ የሰላማዊ ትምህርት፣ የሰላማዊ ጸሎት የሚያደርግበት ጊዜ ስለሆነ በጣም ከልብ ፈጣሪንም መንግስትንም ወጣቱንም በጣም አመሰግናለሁ።
እንደዚህ አይነት ሰላም ሳይኖር ህዝብን አግኝተህ መስበክ አትችልም። ሃይማኖትን ማስተማር አትችልም። በበኩሌ በጣም ደስ ነው ያለኝ።
ከአይናምባ ክላስተር ማህበረሰቦች ጋር የተቀላቀሉ ሰዎችም ከዚህ ቀደም በማወቅም ሆነ ባለማወቅ የበደሏቸው ህብረተሰቦች ይቅርታ አድርገውላቸው በአንድ ላይ እንዲኖሩ ማድረጋቸው እንዳስደሰታቸው ገልጸው ህዝቡን ከመካስም ባለፈ ወደ ልማት ተመልሰው ያጠፉትን ጊዜ በልማት ላይ እንደሚያውሉም በመግለጽ ህዝቡን በይፋ ይቅርታ ጠይቀዋል።